ያሰብኩት ይሰምርልኛል። ሳድግ መንገዴ ይቀናል፣ ውጥኔም ይሞላልኛል። ሳድግ ባል አገባለው፣ ሕይወቴን አጣጥማለሁ። ሳድግ ቤት እሰራለሁ፣ ቤተሰብ አቋቁማለሁ። እንደ ልቤ እኖራለሁ። ሳድግ እንዳሻኝ ሆናለሁ። ለራሴ እኔ አውቃለሁ። ሳድግ አዋቂም እባላለሁ። ሳድግ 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 እቁብ ገባለው፣ ኑሮን አሸንፋለው። ሳድግ እደላደላለው፣ ሰርክ ስጋ እበላለው። ሳድግ ጊዜ ይኖረኛል፣ እረፍትም ያምርብኛል። ሳድግ ወግ ይደርሰኛል፣ ለልጅ ልጅ እድሜ ይሰጠኛል። ሰርቼ እለወጣለሁ፣ ሳድግ በስሜ እከብራለሁ። አግኝቼም እሰጣለሁ፣ ሳድግ ለሰው ሰው እተርፋለሁ። ሳድግ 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 አሁን አለፈኝ፣ ነገን ሳይ ዛሬ አመለጠኝ። ግን ሳድግ እሻሻላለው፣ አሁንን አሁን ኖራለው።
እንዴት ናችሁልን የቡና ወዳጆች? እኛ በጣም ደህና ነን። ይሄ ቡና ካስት ነው። እኔ አመዩ ነኝ። ዛሬ እንግዳዬ አርጌ የጋበዝኳት አንዳንዶቻችሁ በ stage performance ዋ፣ አንዳንዶቻችሁ በራሷ ሙዚቃ፣ እንዲሁም ደግሞ በቅርቡ ሳድግ ብላ ያቀነቀነችልን ሙዚቃን በመስማት ታውቋታላችሁ ብዬ አስባለሁ። ሌሊ ሌንሳሞ አጠገቤ ትገኛለች። ከእሷ ጋር ደስ የሚል ጨዋታ እየተጨዋወትን እንቆያለን። ከቡናችን ጋር አብራችሁን ቆዩ። ሌሊዬ እንዴት ነሽ?
ወዬ። አለን።
ደህና ነሽልኝ?
አለሁ፣ እግዚአብሔር በጣም ነው የምወደው ቡና።
ቡና ላይ እንዴት ነሽ? እውነት? Wow! በቃ እንደኔ excited የሚሆን ሰው ደስ ይለኛል።
ቡና ሲያገኝ።
አዎ፣ ልቅዳልሽ? በስኳር ያለ ስኳር?
በስኳር።
እሺ። አንድ ማንኪያ ነው ወይስ?
አንድ። አዎ።
ቆይ ይኸውልሽ፣ ስኳሩ መጀመሪያ ሳላረገው ላረግ ነበረ ቡናውን። ስኳር እስካሁን ያጋጠሙን እንግዶች አይጠቀሙም። አንቺስ?
ታድለው፣ you are successful in life.
ያስብላል። እንደዛ የሚያስብል success ነው እውነት።
እኔ በጣም አቅቶኛል። ለዛ ነው።
Okay እሺ። እንደውም ከዶክተርነት ጋር clash አያደርግም?
አይ ጀመርሽኝ ነገር።
I mean ማለት አንዳንዶች አይጠጡም ዶክተር ሆነው በስኳር ማለት ነው። ግን አንዳንዶች ደግሞ ባይጠጣ አሪፍ ነው ምናምን ይላሉ። ከዛ እነሱም አይጠጡም actually በስኳር። So ለዛ ብዬ ነው፣ ምናልባት ዶክተርነት ጫና ያመጣ ይሁን ወይ አያመጣም ወይ ብዬ ነው።
በጭራሽ። ደግሞ ቡናሽ ሲያምር እባክሽ።
እሺ፣ Credit መውሰድ እንዳይሆንብኝ እኔ አይደለም ያፈላሁት።
ወይ።
Actually ዛሬ እኔ ነኝ እንዲያፈላሁት። አይ፣ ግማሽ ግማሽ። ግማሽ።
የዶሮ አይን መሰለ።
ኧረ ኧረ ተይ፣ እንደዚህ ካልሽኝማ በቃ ቢዝነስ ሌላ ቦታ ልከፍት ነው። እሺ፣ ከስምሽ ብንጀምር በጣም ደስ ይለኛል።
እሺ።
ሌሊ ሌንሳሞ።
ስሜ በጣም እኔ ራሱ በጣም ነው የሚገርመኝ ብታይ። ሌሊ ማለት ትታይ ማለት ነው ሲዳምኛ ነው።
ትታይ። Oh, really? እሺ፣ የምርሽ ነው? አላሰብኩትም እንደዛ ይሆናል ብዬ።
ጥዑም ቡና።
እናመሰግናለን ልበል። አመሰግናለሁ ካልኩ ያው ክህደት እንዳይሆንብኝ፣ የኔ ብቻ እንዳይሆን እንዳይመስልብኝ። እሺ።
ሌሊ ማለት ትታይ ማለት ነው በሲዳምኛ። አባቴ ነው ያወጣልኝ ይሄንን ስም እና ብዙ ጊዜ አስበዋለሁ ከስሜ ጋር ያለውን ግንኙነት፣ ማለት ህይወቴና ስሜ እንዴት ሊገናኙ ይችላሉ ብዬ አስበዋለሁ። ትታይ ቢሆንም ስሜ መታየት የምፈራበት አጋጣሚ ነበር በጣም ለረጅም ጊዜ። መድረክ ስራ ነው የምሰራው of course for living፣ ግን መታየት በጣም ያስፈራኝ ነበረ። ከዛ ስሜ ትታይ ነው።
ትታይ clash ያደርጋል ግን በቃ ከዛ በኋላ መጨረሻ ላይ ግን ደረሽ እኮ።
Maybe it's በቃ challenge የሆነ overcome ማድረግ ያለብኝ challenge መታየትን accept ማድረግ ነው ብዬ በቃ ስሜን መኖር ጀመርኩኝ ማለት ነው።
Nice, claim አረግሽው ስምሽን ማለት ነው።
Claim, yes.
That's nice። ሌንሳሞስ ምን ማለት ነው? Maybe ይገጥም ይሁን እንደ sentence ብዬ ነው።
አይገጥምም። ለምለም ማለት ነው ሌንሳሞ።
ግን ይሆናል እኮ ትታይ ለምለም፣ ለምልማ ትታይ እንደማለት ነው።
እሰይ።
አይደለ? ደስ ይላል። I like it በጣም ሌሊ በጣም okay።
ለምልማ።
የስም inspiration ኖች እየፈለግኩኝ ነበረ። ስለዚህ አንቺን ነው የምጠይቅሽ ማለት ነው። ሌሊ is very nice. እንዴት ነው የዘመኑ ቀለል ያሉ ስሞች አሉ አይደል? እንደሱም ይመስላል ግን ትርጉም አለው።
አዎ።
Right? So እንደዛ ስለሆነ ደስ ብሎኛል actually።
ለሊ ነው የሚለኝ ብዙ ሰው።
ለሊ።
LELI ብዬ ስለምጽፈው በእንግሊዝኛ ለሊ እና ለሊ ሲሆን ደግሞ ብዙ ጊዜ ለምለም የሚባል ስም ያላቸው ሰዎች short ሲያደርጉት ለሊ አይደል? እና ለምለም ነው የሚመስላቸው ሰዎች ስሜ፣ ግን ሌሊ ነው። እባካችሁ ሌሊ በሉኝ።
ስለዚህ ሌሊ፣ እኔ ሳስተዋውቅ ትክክል ነኝ? ሌሊ ነው ያልኩት። አዎ፣ ሌሊ ሌንሳሞ። በቃ እናስተካክላለን ከዚህ በኋላ። ከእድገትሽ ከትውልድ ቦታሽ እንጀምር። የት ነው የተወለድሽው? እንዴት ነው ያደግሽው?
አዋሳ ነው የተወለድኩት፣ ያደግኩትም አዋሳ ነው። ለዩኒቨርሲቲ ትምህርት ነው ወደ አዲስ አበባ የመጣሁት 17 ዓመቴ ሆኖ ማለት ነው። ከዛ በቃ እዚሁ ቀረሁ አዲስ አበባ።
አዲስ አበባ ቀረሽ። አይ ግን ዘለልሻ። ከልጅነት የተወለድኩት ሐዋሳ ነው ብለሽ የመጣሁት አዲስ አበባ። አይ መምጣቱ ነው። ቆይ ቆይ፣ ሐዋሳ ላይ እንድንቆይ ነው።
ጊዜ አለ።
ጊዜ አለን። ሐዋሳ እንዴት ነበረ አስተዳደግሽ? ማለት እንግዲህ ሳስበው አዲስ አበባ እንዳደገ ሰው በወንዝ ተከብቤ ባድግ በጣም ደስ ይለኝ ነበረ ብዬ አስባለሁ። I don't know፣ ቢሾፍቱን አሁን ሌላ ጊዜ ደብረ ዘይት ምናምን ሳስብ እዛ ባድግ ኖሮ ደስ ይለኛል ምናምን እላለሁ። እንዲሁ ለምን ወንዞች፣ ሀይቆች ምናምን ስላሉ በሚለው ማለት ነው። ሐዋሳስ እንዴት ነው አስተዳደግ?
ወይኔ ሐዋሳ የተረጋጋ ነው። በቃ በስመ አብ ኡፍ፣ የሆነ እርግት ያለ energy ነው ያለው ሐዋሳ። አሁን ድረስ ሲሄድ እንደዛ ነው የሚሰማኝ። ያው አዲስ አበባ ከተማ ነው፣ ሰፊ ነው በጣም እና የሆነ ውጣ ወረዱ ይበዛል። የሆነ በጣም ብዙ movement አለ አዲስ አበባ ውስጥ። ሐዋሳ ስትሄጂ ግን በጣም ይረጋጋል። በቃ ምን እንደሆነ explanation ኑ አላውቅም። ምናልባት ጠበብ ስለምትል ሊሆን ይችላል። ሰው እርስ በርስ ስለሚተዋወቅ ሊሆን ይችላል። ትንሽ ከተማ ስለሆነች ሰው እርስ በርስ ይተዋወቃል። እሱም ሊሆን ይችላል፣ አላውቅም። ግን የተረጋጋ energy ነው ያለው እና ተረጋግቼ ነው ያደግኩት። በቃ።
ተረጋግቼ ነው ያደግኩት። ደስ ይላል። አዎ actually አዲስ አበባ በጣም፣ እኔ እንኳን አዲስ አበባ ከተማዋን ኖርኩ ለማለት ይከብደኝ። ሳድግ እንደዛ አይደለም ግን ዳርዳሩንም ቢሆን ትንሽ ሰላም፣ ከዛ ደግሞ ትንሽ ሩጫ ያለበት አይነት life ነው። So መረጋጋቱ በጣም ደስ የሚል ይመስለኛል። እንዴት ነው መዋኘትስ ትችያለሽ? የሐዋሳ ልጅ ሆኖ ማይዋኝ ሰው I think አንድ ሁለት ሰው ብቻ ነው ያጋጠመኝ እስከ ዛሬ።
በእናትሽ 12 አመት ይሆነኛል መሰለኝ። በቅርብ ሄድኩኝ አስታውሳለሁ ብዬ በ confidence በቃ ድሮ ችል ነበረ። ከሐዋሳ ከወጣሁ ጀምሮ በቃ ዋና ገብቼ አላውቅም እና በጣም በቅርብ ሄድኩኝ ተመልሼ ለካስ ጠፍቶብኛል። I know ይባላል ዋናና driving እንደ muscle memory ስለሚሆን አይጠፋም አይረሳም ይባላል። ግን እኔ ጠፍቶብኛል እንግዲህ I don't know።
ከዛ ጠፋብሽ። አሁን መዋኘት አቅቶሻል ወይስ አሁን?
አልችልም። አዎ ሲያሳዝን በእናትሽ፣ such a waste of skill።
አይ አይ ይመለሳል ብዬ አስባለሁ። I think ደግሞ መልሰሽ ስትገቢ ትንሽዬ I don't know በትንሽ ቀን ወይ አንድ ቀን በቂ ነው ለማስታወስ።
What do you think?
ተንቦጫረኩ።
ማን ያዳነሽ ልትሰጥሚ ስትይ ታዲያ? እሺ ገብተሽ ማንም?
እግቱ ቲጂ።
እውነትሽ ነው? የምር ልትሰጥሚ ነበር እንዴ?
አይ።
እሺ፣ አስደነገጥሽኝ። እኔ እንደ ቀልድ ነበር ያልኩትና የምር ከሆነ ብዬ ነው እኮ። እሺ።
በጣም በድፍረት ነው የገባሁት እና የሆነ ወሰድ ነገር አደረገኝና ለትንሽ ጊዜ ወደ ህይወቴ እንደዚህ ነው ያለፈው። በቃ እንዴ ዛሬማ አልሞትም እንደዛ ነገር ነው እንትን ያለና ከዛ እግቱ ከእሷ ጋር ነበር አብረን ሄድነው፣ እችላለሁ ምናምን ብያት፣ እኔ ደግሞ እሷም ትችላለች ብላ አስባ ነበር። ለካስ አልችልም።
ያስደነግጣል። አይ serious ሆነ እኮ ፊቴ ራሱ የድንጋጤ ፊት የሆነ ብታይ። አይ እንኳን ተረፍሽ። ግን I think ትንሽ ትንሽ ደግሞ ብትለማመጂ ደግሞ ይመጣልሻል ብዬ ነው የማስበው።
Hopefully. ተስፋ እንቁርጥ።
እስቲ check አድርግሻለሁ እኔ ራሴ። ከእግቱ ጋር አንድ ላይ ነው ያደጋችሁት ወይስ አንድ ላይ ስራ ተገናኝታችሁ ነው?
በስራ ተገናኝተን በጣም ጓደኛሞች ሆነን። በጣም ነው የምወዳት። በጣም ደስ የሚል ስብዕና ያላት ሰው ናት። ሙዚቃም በጣም ጎበዝ ናት። ያው እሷ ያሬድ ተምራለች፣ formal education አላት በሙዚቃ። በሙዚቃ ነው የተግባባነው። ብዙ ጊዜ በሙዚቃ የተግባባሽን ሰው የሆነ አትረሹም ማለት deep bond ይኖራል። እንደዛ ነው።
Even አንድ አይነት ሙዚቃ የሚሰማ ሰው የሆነ ልቡ ይጣጣማል አይነት ነገር ብዬ አስባለሁ።
አዎ፣ የእግቱ የ musical እንትን ማትሰማው የሙዚቃ አይነት የላትም። ሰፊ ነው በጣም። የሆነ ሰዓት ላይ የሆነ የጃፓን ጃዝ እየሰማች ታገኛታለሽ። የሆነ ሰዓት ላይ የድሮ እኔ ሰምቼው ማላውቀውን የጥላሁን ገሰሰ ዘፈን እየዘፈነች ወይ ምናምን እየሰማች ታገኛታለሽ። በጣም ሰፊ ነው እንትን ነው።
የአንቺስ ምን አይነት ሙዚቃ ስልቶች ደስ ይልሻል? ወይም ደግሞ ምን አይነት ሙዚቃዎችን መስማት ደስ ይልሻል?
እኔ soul ሙዚቃዎችን መስማት ወዳለሁ። በእርግጥ የሆነ box ባላደርገውም፣ እንደዚህ እንደዚህ ብዬ box ባላደርገውም፣ ማዘወትረው ሳየው soul ሙዚቃዎች ነው በብዛት ማዘወትረው። ግን በቃ ደስ የሚል ሙዚቃ ልበልሽ።
ደስ የሚል ሙዚቃ ሁሉንም ትሰሚያለሽ። Yeah፣ lyrics ውስጥ አሁን ሙዚቃው ሲባል ሙዚቃው አለ። ከዛ ደግሞ እንግዲህ አንቺ ጋር ሆኜ ግን እንደዚህ ማውራት ግን melody የሚባል ነገር አለ ወይም lyrics የሚባል አለ። Okay, so አንዳንድ ሰው ሙዚቃውን ብቻ የሚያደምጥ ሰው አለ። ለ lyrics ኡ ልብ የማይሰጥ ምናምን ምንም like ይሰማዋል፣ ግን more ወደ ሙዚቃው focus የሚያደርግ ሰው አለ። አንቺ በእድገትሽ ላይ ሙዚቃውን ስትሰሚ የትኛውን ነው focus እያደረግሽ ስትሰሚ የነበረው ወይስ ደግሞ ሁለቱንም ነው?
ውይ አይደለም። መጀመሪያ ሙዚቃውን ነው፣ melody ውን ነው የምሰማው። መጀመሪያ ሙዚቃውን፣ ከዛ በኋላ አንዳንዴ ግጥሙን ላልሰማው እችላለሁ።
በአጠቃላይ።
አዎ፣ ግን ሶስት አራቴ ደጋግሜ ከሰማሁት ቀስ ብዬ ነው ወደ ግጥሙ የምደርሰው። መጀመሪያ ሙዚቃውን ነው የምሰማው። በቃ I don't know፣ ሙዚቃ የሆነ ከነፍስ ጋር ይገናኛል መሰለኝ እና attention መጀመሪያ capture የሚያደርገው ሙዚቃ
ሙዚቃው ነው። እሺ፣ ወደ ሙዚቃው ከመሄዳችን በፊት፣ ወደ ሙዚቃ ዓለም ያንቺ ህይወት ከመሄዳችን በፊት ዶክተር ነሽ?
ነበርኩ።
ነበርኩ ነው እንዴ? አሁንም አይደለሽም? Like አሁን በቃ ትቼዋለሁ ብለሽ የደመደምሽው chapter ነው?
አዎ፣ ማለት በጣም practice ካደረግኩኝ በጣም ረጅም ጊዜ ስለሆነኝ ዶክተር ነኝ ብዬ claim ማድረግ አልችልም። ሕክምና ዶክተር መሆን በጣም ከባድ ነገር ነው by the way፣ እና እዛው ስራ ውስጥ ሆነሽ ራሱ ራስሽን update ማድረግ አለብሽ። Experience ኡ እንዳለ ሆኖ ማለት ነው። Experience በጣም crucial ነው። ከ experience ኡ ባሻገር ደግሞ ማንበብ፣ አዳዲስ የሚወጡ research ኦችን review ማድረግ፣ update ማድረግ ራስን ይጠይቃል። እኔ እያነበብኩ አይደለም፣ practice ም experience ኡም የለኝም። በቃ practice እያደረኩ አይደለም። እንደተመረቅኩ አንድ ወር አይሞላም የሰራሁት። ስለዚህ ዶክተር ነኝ ብዬ claim ማድረግ አልችልም።
7 አመት ነው አይደለ ዶክተር?
የተማርኩት? አዎ።
Wow! እንዴት ነው? ቆይ እሺ፣ መጀመሪያ ስታድጊ ሙዚቃዎችን እየሰማሽ ነበር። ከዛ ደግሞ እንዴት ነው ዶክተርነቱንስ እንዴት አሰብሽው?
እናትና አባቴ የጤና ባለሙያዎች ናቸው እና በቃ influenced መሆኔ ግድ ነበረ። ወሬያቸው በቃ day to day conversation ኣቸው እንደዛ ነው። ቤት ውስጥ የሚገዙ ያሉ መጽሐፎች እንደዛ ናቸው። ለማስተማሪያ የሚጠቀሟቸው አንዳንድ እቃዎች ምናምን በቃ እነሱ ስላሉ ቅርብ ነበረ ሕክምና ለኔ። እና ሌላው ደግሞ በጣም በማህበረሰባችን society ያችን ውስጥ ዶክተር መሆን ትልቅ ቦታ የሚሰጠው profession ነው። እና እንደ ማንኛውም ኢትዮጵያዊ ልበል ሳድግ ዶክተር መሆን ፈልጋለሁ ብዬ ነበር ያደግኩት። ከዛ ሆንኩኝ።
ከዛ ግን reality hit me.
You're like, hold up አልሽ።
በጣም dark ጊዜ መጣ። የ graduation ከ graduation በኋላ I think እኔ ሐኪም ስለሆንኩኝ ሳይሆን ብዙ ሰው graduate ካደረገ በኋላ የሚያልፍበት rite of passage ይመስለኛል። የሆነ ጊዜ አለ፣ ምንድን ነው እያደረገ existential crisis የሚመጣበት ጊዜ common ይመስለኛል። የማንነት ጥያቄዎች፣ ምን እያደረግኩኝ ነው፣ meaning ን ከመፈለግ አንጻር የሚመጡ ጥያቄዎች አሉ። እና ለእኔ personally የነበረው በቃ ራሴን አዲስ ቦታ እንዳገኘሁት፣ 7 ዓመት ተምሮ እንደወጣ ሳይሆን ሕክምና ውስጥ የሆነ ልክ ዛሬ አምጥቶ የሆነ ነገር ቁጭ እንዳደረገኝ ነው የሆነው። So ምን እንደምፈልግ claim ማድረግ ነበረብኝ እና ምን እንደምፈልግ በግልጽ መናገር፣ ለራሴ acknowledge ማድረግ ነበረብኝ። ከዛ ደግሞ በጣም ከባዱ ነገር ራሴን validate ማድረግ ነበረብኝ እና በሰዓቱ የነበረውን existential crisis እንደዛ ነው የተወጣሁት።
I think በጣም ትልቅ topic ነው በራሱ ይመስለኛል። Existential crisis or identity crisis በጣም happen ያደርጋል ብዙ ሰው ላይ ብዬ አስባለሁኝ። ግን ይሄ identity crisis ከምርቃት በኋላ ነው ወይስ ደግሞ ለምን I know ማለት የእናትና የአባትሽ በቃ በሕክምና ዓለም መኖራቸው ሕክምናውን hope እንድታረጊ ወደዛ dream እንዲኖርሽ አድርጓል። ግን 17 ዓመትሽ ላይ ወደ አዲስ አበባ ስትመጪ ደግሞ ጥቁር አንበሳ ነው የተማርሽው። ማለት በጣም tough ግቢ ነው በጣም ስሰማ ማለት ነው እንግዲህ። So እዛ ራሱ ለመግባት የሚወስነው በጣም ትልቅ ጥያቄ decision አለ፣ ማለት ለመወሰን የሚወስድብሽ ትልቅ power አለ። እሱ ጋር ምንም ጥርጥር አልነበረም ልክ የመግባቱ ጊዜ ላይ medicine እንደምትፈልጊና ከዛ ጥቁር አንበሳ መማር እንደምትፈልጊ፣ 7 ዓመቱን sacrifice ማድረግ እንደምትፈልጊ was it done deal? በቃ እርግጠኛ ሆነሽ ነው የገባሽበት ወይስ hesitant ነበርሽ ስትገቢ?
Hesitant የነበርኩት 10ኛ ክፍል እንደጨረስን ነው። ልክ 10ኛ ጨርሰን 11ኛ ስንገባ social science እና natural science እንመርጥ ነበር አይደል? እኔ በጣም psychologist የመሆን ህልም ነበረኝ። በቃ ሳይኮሎጂ በጣም ነው፣ አሁንም ድረስ ወዳለሁ። እና social science ገብቼ አንድ ሳምንት ተማርኩኝና I know.
እሺ wait, I'll tell you፣ እነግርሻለሁ። እሺ፣ ለምን ፈገግ እንዳልኩኝ ማለት ነው። እሺ።
እና ጎበዝ ተማሪ ስትሆኚ ሰው የሚጠብቅሽ ቦታ አለ። ወይ ኢንጂነር ትሆኛለሽ ወይ ዶክተር ትሆኛለሽ፣ በእኛ ጊዜ ማለት ነው። አሁን ተቀይሮ እንደሆነ አላውቅም። እና በጣም ብዙ አስተማሪዎች በቃ እየመጡ ምን ሆነሽ ነው social science የገባሽ? ልክ አይደለም። በእርግጥ አሁን ሳስበው ልክ አይደለም። ግን ምን ሆነሽ ነው social science የገባሽ? እንዲ አንቺ እኮ medicine ዶክተር የምትሆኝ፣ በጣም ጎበዝ ዶክተር የምትሆኝ ልጅ እኮ ነሽ። ምን አስበሽ ነው? አባቴም በጣም ዶክተር እንድሆን ይፈልግ ነበር። በእርግጥ በጣም ትልቁ እንደወስን ያደረገኝ ነገር የአባቴ ፍላጎት ነው። ሐኪም እንድሆን በጣም ይፈልግ ነበር። ከዛ social science ገብቼ አንድ ሳምንት ተማርኩኝና በቃ natural science ልግባ ብዬ በጣም የዛን ጊዜ decision በቃ በጣም hesitant ሆኜ ነበረ። Regret ታደርጊዋለሽ ወይ? አላደርገውም። I think about it sometimes፣ ባረግ ኖሮ ባላረግ ኖሮ ምናምን ብዬ አስባለሁ። ግን ያው አንዴ ተፈጥሮ እንግዲህ ወደዚህ መጥቻለሁ። ስለዚህ regret አላደርገውም። የኔ የህይወት መንገድ ነው። እና natural science ከገባው በኋላ በቃ ልክ 11ኛ ክፍል ስጀምር ያው natural science ከገባው አይቀር ሐኪም ነው መሆነው ብዬ ነበር ያሰብኩት። Engineering
No.
ነው።
Maths ላይ እንዴት ነሽ? እሱ ነው ዋናው component ኡ ብዬ ነው። ሌላም ሌላም እያለው ግን በጣም የገረመኝ ለምን እንደሆነ ታውቂያለሽ? እኔም same በቃ confusion ነበር ልክ 10ኛ ክፍል ላይ የነበረው። I think በጣም ብዙ ሰው ይሆናል ማለት ነው ብዬ እያሰብኩ ነው። ይሄ ሰው በጣም relate የሚያደርገው ታሪክ ይመስለኛል። Because እኔም conflicted ሆኜ ነበር። ማለት እኔ በጣም ጎበዝ ሳልሆን የሆነ በቃ at least ለ natural science ለምን እንደሆነ አይገባኝም። Actually ለሶሻል ሳይንስም ለናቹራል ሳይንስም እኩል አይነት genius mind፣ እኩል አይነት የአስተሳሰብ መንገድ ሊኖርሽ ይገባል ብዬ ነው የማስበው። You don't need to be ይሄ ዝቅተኛ ውጤት ምናምን ያለው social science ይግባ ምናምን በሚለው እኔ አላምንም በጣም። እና ያኔ ትንሽ pressure ነበር እኔም ጋር እና በጣም ትዝ ይለኛል። ለዛ ነው በጣም የገረመኝ። ሰው ይሄ ነገር የብዙ ሰው ማለት ግራ የመጋባት ዘመን፣ ቦታ፣ ጊዜ ሊሆን ይችላል ብዬ አሰብኩኝ።
አዎ፣ አሁን ግን I wonder አሁን ላይ ያሉ teenager ኦች፣ እኛ እንደዛ አሳለፍን። አሁን ላይ ያሉ teenager ኦች what are they going through? በቃ ማወቅ ፈልጋለሁ። አሁንም እንደዛ ከሆነ በቃ በጣም ያሳዝናል።
Not the same። በእውነት ተስፋ አረጋለሁኝ የተሻሻለ ይመስለኛል። Actually ዘመኑም ሲቀየር የቤተሰብ ፍላጎት ጫና የሚለው ነገር እየቀለለ የመጣ ይመስለኛል። ግን ትክክል ነው ማለት እነሱ ክፉ ከመመኘት እኮ አይደለም፣ በጣም መልካሙን ከማሰብ፣ society ው ላይ ትልቅ ጫና እንዲኖርሽ ከማሰብ ምናምን ነው። እኔ በህጻንነቴ የልብ surgery መስራት ነው የምፈልገው ነበር ብላ። ለምንድን ነው? የሆነ ፊልም አየውና ልብ ቀደው ምናምን ሲሰፉ ወይኔ እንደዚህ ስል ግን ቀላል ነገር አረኩት። በስማ ብቻ ልክ surgery እየሰሩ በቃ እሱን ነው መሆን የምፈልገው ምናምን አልኩኝ። Not even ዶክተር የሚለው ሳይሆን በቃ ልብ እንዲህ ተርከክ አድርጌ አውጥቼ ምናምን የሚለው ነው።
Cardiac surgery.
I think I don't የዴንዝል ዋሽንግተን ፊልም ነው መሰለኝ፣ ትዝ አይለኝም። እሺ anyways አይደለ? አዎ፣ የልብ ምናምን እንደዚህ አይነት case። So በሱ ምክንያት ነው እንደዚህ ያልኩት። I think ዶክተርነት፣ ኢንጂነርነት፣ ፓይለትነት በጣም significant ናቸው የሚለውን ነገር engrave ተደርጎ ነው ጭንቅላታችን ላይ የምናድገው። አሁንም ግን እንደዛ እንዳልሆነ ተስፋ አረጋለሁ። Because በጣም ብዙ በተለያዩ የስራ ዘርፍ መጥተው ትልቅን ጫና ማሳደር የቻሉ ሰዎችን እያየን ስለሆነ I hope የአሁኑ generation ከዚህ ነፃ ነው ብዬ ተስፋ አረጋለሁ።
Me too። እና ደግሞ variety ም ያስፈልጋል እንጂ ሁላችንም ዶክተሮች፣ ኢንጂነሮች፣ ፓይለቶች እንዴት እንሆናለን? እና ሁሉም ሰው ደግሞ ይዞት ሲመጣ ይዞት የመጣው ነገር አለ ሲወለድ። ሁላችንም by explanation of biological maturation ሁላችንም የያዝነው ነገር አለ እና ያን ነገር expressed መሆን አለበት። Society ው ያንን ነገር express እንድናረግ አይገፋፋም፣ አያበረታታም። ግን ሁላችንም ደግሞ ሶስት ነገር ብቻ ሆነን አንዘልቀው።
Yes፣ እንኳን ተማርሽም ዶክተርነቱን። በጣም በእውነት I mean በጣም ከባድ life እንደሆነ አስባለሁ። Right፣ እንዴት ነበረ? እሺ ትምህርቱ አሁን regret አላረገውም ስላልሽኝ በቃ ደስ የሚል conversation ነው እሱ። Because regret አለማድረግሽን ስላወቅኩኝ እንዴት ነበረ የሚለው፣ enjoy አድርገሽ ነው ወይ የሚለውን ጥያቄ መጠየቅ እችላለሁ ማለት ነው።
Enjoy.
Enjoy። እሺ እንዴት ነበር?
እሺ፣ በጣም እንደሚወራው dark ም አልነበረም። በእርግጥ ደስ የሚሉ moment ኦች አሉ እና moment ኦችን ደግሞ ደስ እንዲሉ የሚያደርጓቸው ሰዎች አሉ። አሪፍ ሰዎች ተዋውቂበታለሁ። እስካሁን ድረስ በቃ lifelong ጓደኛ የሚሆኑኝን ሰዎች አግኝቼበታለሁ። ከዛም በላይ ግን my character was made there። በቃ ተስፋ እንዳልቆርጥ፣ በጣም ተስፋ እንዳልቆርጥ የሆንኩት ጥቁር አንበሳ ነው። በቃ እዛ ነው የተማርኩት ተስፋ አለመቁረጥን። ከዛ ደግሞ ሳይንሱም አሁን ላይ practice እያረኩ ባልሆንም ነገሮችን የማይበት መንገድ፣ my perspective is essentially different በዛ መንገድ ስላለፍኩኝ ማለት ነው። ያው practice አላደርገውም ግን I have that mindset እና regret አላደርገውም። የተማርኩ ሰው ስለሆንኩኝ፣ ጭንቅላቴ ብሩህ ስለሆነ ደስ ይለኛል።
That's nice። ቤተሰብስ እንዴት ነበር? ደስ ብሏቸው ነበር? Because accomplish አረግሽ የቤተሰብንም dream ማለት ነው፣ በአንቺ dream የሚያደርጉትን የነበረውን። So how was it ስትመረቂ ያለው?
ወይኔ በጣም it was intense። በቃ እኔ እስክመረቅ ድረስ በቃ ሳስበው፣ አሁን clearly ሳስበው ዩኒቨርሲቲ ገብቼ እስክወጣ ድረስ አንድ vision ነበረኝ፣ በቃ መመረቅ። ከተመረቅኩ በኋላ ነው ግራ የገባኝ። እንዴ ተመረቅኩ እንዴ፣ ከዚህ በኋላ what's going to happen to my life የሚለው ጥያቄ መጥቶ ብዙ ነገር ያሳሰበኝ ከተመረቅኩ በኋላ ነው። ግን እስክመረቅ ድረስ በቃ my vision was መጨረስ፣ በቃ ሕክምና ትምህርት ተምሮ መጨረስ፣ መመረቅ። እና ትልቁ driving force የቤተሰቦቼን proud ማድረግ ነበረ። እና የምርቃት ቀን አስታውሳለሁ። በጣም intense ነበር። በቃ የሆነ ነገር ትልቅ ነገር ከጫንቃዬ ላይ እንደወረደልኝ አድርጌ ነበር ያሰብኩት፣ የተሰማኝ ደስ እንደ ትልቅ achievement ነው የማየው።
ይህንን ነገር እነሱ ያውቁ ነበር ብለሽ ታስቢያለሽ?
ምኑን?
ማለት አንቺ ለእነሱ proud ለማድረግ passion ኑ፣ አሁን ለምሳሌ ስለ ሙዚቃው እንመጣበታለን ብዬ ነው። ሙዚቃው ላይ passion አለ። የተለያዩ ሰዎች አሁን ከህጻነታችን እናድጋለን ብለን ያሰብነው ሳይሆን የሆነ ሰዓት ላይ decide የምታደርጊው መሆን የምትፈልጊው ነገር አለ። So እሱን sacrifice አድርገሽ ወይም እያሰብሽው okay I'll come back ብለሽም ሊሆን ይችላል። የአባትና የእናትሽን proud የመሆን priority አድርገሽው ነው አደለ? በጣም ትልቅ ትልቅ decision ነው እሱ ራሱ by the way። እና so እሱን ያውቁ ነበር ወይ? Like ለእነሱ proud ለማድረግ የሚለውን ስሜት ተረድተውታል? ገብቷቸዋል? እሱ main component ኡ፣ main driving force ኡ እንደነበረ?
እንጃ፣ አይመስለኝም፣ አይመስለኝም። አውርተን አናውቅም። አንቺ
አሁንማ discuss ማድረግ አለባችሁ። አዎ እስቲ maybe ብዬ አስባለሁ። Because አንዳንድ ቤተሰብ they know በቃ መመረቅሽ ደስታቸው እኮ ነው፣ ግን ልብሽ ውስጥ ያለውን maybe ላያውቁት ይችላሉ ብዬ አስባለሁ። እና እንደኔም ከቤተሰብ ጋር በጣም hard conversation እንዲኖረኝ ግድ የሆነበት moment ነበር እና በጣም awkward ነበር። በጣም በቃ ለመወጣት ከባድ ቀናቶች የፈጀብኝ፣ ወራቶችም ነበር የፈጀብኝ። እና አሁን ላይ ሳስበው ግን must ነው፣ በቃ necessary ነው፣ ግዴታ ያ conversation መካሄድ አለበት። እና ከዛ በኋላ የሆነ ነጻነት አለው actually ሲያውቁ፣ በቃ እኔ እኮ የራሴ ሰው ነኝ የሚለውን። ያ በጣም ትልቅ concept ነው፣ ለእነሱ ለመቀበል ይከብዳል መሰለኝም ለእነሱ፣ አይደለ?
በጣም።
I would like to know፣ እስቲ እጠይቅሻለሁ ደግሜ። እሺ፣ ብቻ ከዛ ወደ ሙዚቃው አለም መጣሽ። ልክ መሀል ላይ ያለው identity crisis ወደ ሙዚቃው እንዴት ገፋሽ? ማለት ሙዚቃ መስማትሽ ነው ልጅ እያለሽ ወይስ ደግሞ already ዶክተርነትን እየተማርሽ ሙዚቃ የሚለውን አለም እየዳሰስሽው ነበር ወይስ just totally በቃ ልክ እንደወጣሽ ነው የጀመርሽው?
ኧረ አይደለም። Transition ኑ blurry ነው። የሆነ አንድ pinpoint፣ የሆነ አንድ ቦታ የምታስቀምጭለት አልነበረም። Gradual ነው። Live performance የጀመርኩት አራተኛ ዓመት ተማሪ ሆኜ ነው ጥቁር አንበሳ። እና ያኔ እንደ hobby ነበር እንጂ የሆነ professionally እንደዚህ ይይዝልኛል ብዬ ያሰብኩት ነገር አልነበረም። ግን ፍቅሩ እያደገ እያደገ መጣ። ከዛ በኋላ ከጨረስኩኝ በኋላ decide ለማድረግ በጣም ብዙ ጊዜ ነው የፈጀብኝ፣ በጣም። እና ብዙ back and forth ኦች፣ ትቻለሁ ላለው፣ ከዛ አልተውም፣ ከዛ አሁንም ትቻለሁ ላለው፣ በጣም confusing ነበረ። እና gradual ነው change ኡ፣ ቀስ በቀስ የመጣ ነገር ነው።
Okay, so ስለዚህ ሙዚቃ ራሱ already discover አድርገሸዋል ማለት ነው መጀመሪያ ከመጨረስሽ በፊት ትምህርትን። ስለዚህ መቼ ነው በቃ እኔ አቀንቃኝ ነው መሆነው፣ ሙዚቃ ውስጥ የሆነ አይነት ተጽዕኖ እንዲኖረኝ እፈልጋለሁ ብለሽ ያሰብሽው or እያሰብሽ የሄድሽው time የት ነበረ? መቼ ላይ ነበረ?
እዛ ሆኜ አስበው ነበረ ጥቁር አንበሳ። ግን እንደ career ወይም ደግሞ ሕክምናን ያስተወኛል ብዬ ጭራሽ አላሰብኩም ነበር። የሙዚቃ ፍቅር አይመስለኝም ሕክምናን የሚያስተወኝ። በቃ እዛ መኖር አለመፈለግ፣ ሕክምናን ማንኛውንም ነገር ለመስራት መፈለግ ያስፈልጋል አይደል? መጀመሪያ ፍላጎት ያስፈልጋል። ሐኪም መሆን በማይፈልግ ዶክተር መታከም አልፈልግም አሁን እኔ ለምሳሌ። እና እኔም ደግሞ ሐኪም መሆን ሳልፈልግ ሰዎችን ማከም አልፈልግም፣ የለብኝምም። ስለዚህ ፍላጎቴ fade እያደረገ መጣ። የሙዚቃ ፍቅር ደግሞ መቼም ሊጠፋ አይችልም። የነፍስ ጉዳይ ነው ሙዚቃ። መዝፈን የጀመርኩት በጣም ድሮ ነው፣ በቃ በልጅነቴ። እና የምዘፍነው stress ኤን በቃ በጣም anxiety፣ stress alleviate ለማድረግ ነው። ለእኔ እንደ therapy ነው የሚያገለግለኝ። በደንብ ይሄን እንዴት አድርጎ work እንደሚያደርግ ባጠና በጣም ደስ ይለኛል። እንዴት እንደሚረዳኝ አላውቀውም፣ ግን በጣም ነው የሚረዳኝ በቃ። እና ሙዚቀኛ ሆናለሁ ብዬ አልነበረም። ድሮ ድሮ መዝፈን ስጀምር ወደፊት stage ላይ ወጥቼ እንደዚህ ዘፍናለሁ፣ ሰዎችን entertain አደርጋለሁ ብዬ ሳይሆን እኔ ራሴን ለማረጋጋት ነበረ ምዘፍነው። I used it as a therapy, I still do። እና በዛ ውስጥ ራሴን አገኘሁት። እንዴት እዚህ ጋር እንደደረስኩ በእውነት አላውቅም። እና ብቻ somehow ነገሮች ተሰካኩና ነገሮች ተስተካከሉ። ከዛ በኋላ በጣም የተስተካከሉ ግን ተበጥብጠው ደፍርሰው በስማ መጨረሻ ላይ ወደዚህ የመጣሁት በዛ ምክንያት ነው እንግዲህ።
ስለዚህ ልጅ እያለሽም ሙዚቃ እየሰማሽ አንቺም ለማን ነበር የምታቀነቅኙ? ለአባትሽ፣ ለእናትሽ፣ ለጎረቤት ወይስ
ለራሴ። ድምፄ ደስ አይልም ነበር። በጣም ነበር ሰው የሚስቅብኝ፣ የሚሳለቅብኝ። ኧረ ዝም በይው እየተባልኩ።
ማን ነው ያ ሰው? ማን ነው ያ ሰው? እኛ እናገኘውና እናውራው እስቲ ወይ እንዴ። እሺ።
ጎረቤት ነበር።
የታለ? አሁን መስማት አለብህ። እየሰማ ነው ያሁኑን አይደለ?
ኧረ አሁን ደውሎ መቼ አንቺ መቼ ነው እንደዚህ ሆንሽው? ቆይ።
ይሄ በቃ ልክ ህፃን እያለን የሚያውቁ ሰዎች የሚሉት ንግግር ይመስለኛል። እንዴት ነው እንደዚህ? አይ ደስ ይላል። So ከልጅነት ጀምሮ practice ም እየኖርሽውም የነበረው ነው ማለት ነው። So ሙዚቃ ለአንቺ therapy ነው ልንል እንችላለን ማለት ነው።
እንዴ definitely፣ በጣም በጣም።
Nice, because በዚህ way express ተደርጎ ሰምቼው አላውቅም። ሙዚቃ ለእኔ therapy ነው። በጣም ደስ ይላል። So የመጀመሪያው professional stage performance ሽ፣ live performance ሽ ታስታውሻለሽ ወይ?
አዎ አስታውሳለሁ። Audition ም ነበረ። Audition slash performance። ሀሴት አኩስቲክስ የመጀመሪያ የገባሁት ባንድ ሀሴት አኩስቲክስ ነው። እና ሙዚቀኛ ፈልገው ነበር፣ ሴት ሙዚቀኛ። ከዛ try out audition የሚደረገው እዛው stage ላይ ነበረ እና ምን እንደምዘፍን ራሱ አላውቅም። በቃ የሆነ ዝም ብላችሁ ብሉዝ ነገር ግቡልኝ ነው ያልኩት። ከዛ የሆነ loop የሚያደርግ ነገር ተጫወቱልኝ፣ ሁለት chord። ከዛ እኔ ዝም ብዬ በራሴ ገባው፣ improvise እያደረግኩኝ እንደዚህ ገባው ምናምን ስል በድፍረት አልነበረም። በጣም ነበር ምፈራው stage፣ በቃ ያልበኛል ምናምን፣ ግጥም ይጠፋብኛል የሆነ ሰዓት ላይ። እና ግን አሪፍ ነበር audition ኑ። በሰዓቱ የነበረው performance አሪፍ ነበር። I don't know how it worked out። ከዛ ተቀጠርኩኝና ገባሁኝ በቃ።
በዛ ነው የጀመርሽው ማለት ነው።
በዛው፣ አዎ።
Nice. So already audition ም okay። So ይህን ራሱ process ብዙ ሰው የሚያውቀው አይመስለኝም። Stage performance ላይ perform የሚያደርግ ሰው already discover ተደርጎ የሚመጣ አይነት ነበር የሚመስለኝ ነው። Audition እንደሚኖረው ራሱ።
አጋጣሚ ነው ያው። እነሱም ከባንዳቸው ጋር ሊጣጣም የሚችል ሰው መምረጥ አለባቸው፣ ማየት አለባቸው። እና I think rhythm መጠበቅ ትችላለች ወይ፣ key አውቃ ትገባለች ወይ፣ ከ crowd ጋር እንዴት ነው ያላት interaction። ያኔ ምንም interaction አልነበረኝም። ታድጋለች ብለው አስበው ነው። ግን እንደዚህ basics፣ rhythm መጠበቅ፣ key መጠበቅ ምናምን የሚሉትን ነገሮች ራሳቸው check ያደርጋሉ። እና ኬሚስትሪውን ደግሞ መምጣት አለበት። ባንድ live performance የ group ውጤት አይደል? ያው ዘፋኝ ብቻ ወይም ደግሞ instrumentalist ብቻውን የሚያመጣው ነገር አይደለም። እና spirit ኡም ምኑም ምኑም መጣጣም አለበት እና እሱን በራሳቸው መንገድ check ያደርጉ ነበር። ያው work አደረገ።
በዛ ተመርጠሽ ገባሽ ማለት ነው። Nice. So discover ላረጉሽ ሰዎች በጣም እናመሰግናቸዋለን እኛ።
እኔም አዎ።
So አሁን fast forward፣ የተለያዩ ሙዚቃዎችን ራስሽ ነሽ አይደለ ግጥም የምትጽፊው ለዘፈኖችሽ?
እስካሁን ከወጡት አዎ።
እስካሁን ላሉት። የግጥም መጻፍ process ኡ ወይስ ከዛ ዜማውንስ ደግሞ?
ዜማውንም።
ራስሽ። So እሱ ራሱ የራሱ creative process አለው ብዬ አስባለሁ። ከግጥም ወደ ዜማ ከዛ ሙዚቃ ሲገባበት የሚለው ደግሞ በጣም wide process ነው። እና እስቲ like ከግጥም ጀምሮ እስከ ዜማ የ creative process ሽ ምን ይመስላል? ቡና ልቅዳልሽ ወይ? እየጠጣሽ አልጠጣሽም?
አልጠጣሁም፣ ረሳሁት።
እሺ፣ ቀዘቀዘ ግን። እሺ፣ so process ኡን እስቲ አጫውሽኝ ትንሽ እና ከዛ ስለ ሳድግ እናወራለን ብዬ ነው።
እሺ፣ randomly ሊመጣልኝ ይችላል። የሆነ ሀሳብ ዝም ብዬ የሆነ ቦታ ቁጭ ብዬ ወይ ታክሲ ውስጥ ሊሆን ይችላል ወይ ከሰዎች ጋር ቁጭ ብዬ randomly ሊመጣልኝ ይችላል። I just know የሆነ ደስ የሚል ስሜት ከተሰማኝ በቃ it's መጻፍ አለበት እና
ከዛስ? ከዛ melody ው ነው የሚቀጥለው?
ቀድሞ የሆነ አይደለም።
ነው አብሮት ነው የሚመጣው?
አንዳንዴ melody ው ቀድሞ ይመጣል፣ አንዳንዴ ግጥሙ፣ concept ኡ። በብዛት concept ኦች ነው። በጣም ብዙ ማስባቸው ሀሳቦች አሉ እና አንዳንዴ እንደውም ማስባቸውን ሀሳቦች በቃላት አውጥቶ ለመናገር ይቸግረኛል። Concept ኦች ናቸው በብዛት መጀመሪያ የሚመጡልኝ፣ ግን melody ውም ቀድሞ ሊመጣ ይችላል፣ lyrics ኡም ቀድሞ ሊመጣ ይችላል። አንዳንዴ የመጣውን ብቻ መጻፍ ነው።
መጻፍ መጻፍ።
ደስ ደስ ካለኝ፣ የደስታ ስሜት ከተሰማኝ በቃ it's about to be music።
Okay። ስለዚህ አሁን አንዳንድ ሰዎች no አንዳንድ ሰዎች አንዳንድ ሙዚቃዎች አሁን የሀዘን ሙዚቃዎች አሉ፣ የመለየት፣ የ grief የማድረግ ምናምን። እነዚህ እንግዲህ በደስታ የተጻፉ አይመስለኝም በደስታ። ስለዚህ በሀዘን ስሜት ጽፈሽ አታውቂም ማለት ነው?
No, ደስ ካለኝ ስል እሺ፣ let me rephrase። Stimulate ካደረገኝ ልበል። Stimulate ካደረገኝ፣ የሆነ ጠንከር ያለ ነገር ከተሰማኝ I try to be in tune with my emotions። በጣም ስሜት፣ በቃ ስሜት ምን እየተሰማኝ ነው የሚለውን ነገር ጥርት ባለ ሁኔታ ለማወቅ እሞክራለሁ በተቻለኝ አቅም። እና ጠንከር ያለ ነገር፣ intense የሆነ ነገር ከሆነ በቃ መውጣት አለበት ማለት ነው ብዬ አስባለሁ።
So ደስ ሲለኝ ያልሽኝ ደስታ ብቻ ሳይሆን በቃ concept ኡን already okay መጻፍ እችላለሁ። ይሄ በጣም entice ውስጥሽን በጣም ሲያቀጣጥለው ነው እሳት በሳት ሲቀጣጠል።
ልክ ነው በቃ።
ያኔ ነው የምጽፊያቸው ማለት ነው፣ concept ኡንም ዜማውንም። Okay, so ከዛ ወደ ሙዚቃ ውስጥ develop ሲደረግ አሁን አብዛኛውን ሰው ከሙዚቃው በስተጀርባ ያለውን hustle ሊያየው አይችልም ብዬ አስባለሁ። ስለማይታዩም ነው actually፣ ማየት ስለማንችላቸው ነው። ግን የእሱስ ምን ይመስላል? የምትሄጅባቸው መንገዶች ሙዚቃውን ለማሰራት፣ instrument የሚጫወትልሽን ሰው ለማምጣት ሊሆን ይችላል። እንዴት ነው team ኡን የምታመጪውስ እንዴት ነው?
Team ኡን የማመጣው አሪፍ relationship መኖር አለበት መጀመሪያ። በጣም ለእኔ ንጹህ ነው ሙዚቃ በጣም ንጹህ ነው እና በንጽህና ነው መሰራት ያለበት። በቃ በፍቅር መሰራት አለበት። እና እኔ ሙዚቃዎቼን በቃ ስጽፍ እና ውጪ መውጣት አለባቸው፣ የሆነ arrangement መሰራት አለበት እና ወደ መሬት መውረድ አለበት ብዬ ካሰብኩኝ እኔን ሊረዳኝ የሚችል ሰው፣ ጥሩ relationship ካለኝ ሰው ጋር ነው የምሰራው። እና instrumentalist በብዛት ከግርማ ሞገስ ጋር አሁን አብረን የተጫወትን ከግርማ ሞገስ ጋር፣ እነ እያሱ በቀለ፣ Sound Plug ባንዶች፣ ከእነሱ ጋር ነው በብዛት የምሰራው። ብዙ አመትም live ስለተጫወትን ይረዱኛል። Concept የሆነ ነገር ይዤላቸው ስሄድ ወዲያው በቃ ያመጡታል። ከሌሎች ሙዚቀኞች ጋርም እሰራለሁ። ብቻ ዋናው የሚያስፈልገው ነገር ጥሩ relationship ይኑረን። በቃ ሙዚቃው ንጹህ ይሁን፣ ንጹህ relationship ይኑረን ነው።
Okay, so ሙዚቃ ራሱ ንጹህ ነው ስትይ፣ ሙዚቃ በንጽህና መሰራት አለበት ቢሆን ሰምቼው አላውቅም በጭራሽ። እና so ሊቆሽሽ ይችላል ማለት ነው ሙዚቃ?
ደስ የማይል ነገር ካለ፣ negative energy፣ እንደሱ አይነት ነገሮች ካሉ አይመጣም በቃ።
So ከጀርባ ያለው ነገር ሙዚቃው ላይ input አለው ማለት ነው። የሆነ negative ም ከሆነ positive ም ከሆነ።
አዎ፣ በተቻለኝ መጠን እኔ በቃ በጥሩ ሁኔታ፣ ማለት አሪፍ relationship ካለኝ ሰው ጋር ነው መስራት የምፈልገው። ከምሰራቸው ሰዎች ጋርም ተጠንቅቄ እንዳንደባበር፣ መጥፎ relationship እንዳይኖረን፣ በቃ it's spiritual basically። እና በመግባባት በፍቅር የሚሰራ ነው። በቃ በጨዋታ፣ በሳቅ፣ በፍቅር። የሀዘን ሙዚቃም ከሆነ ደግሞ በመግባባት፣ በቃ በጣም ትልቅ መግባባት connection ያስፈልጋል።
Spiritual ነው። ሌላ አሁን ልል ቅድም መንፈስ፣ የሆነ መንፈስ አለ ማለት ነው ልል ነበር። አብሮ የሚመጣ የ team ኡ መንፈስ አለ ማለት ነው ልልሽ ነበር።
አዎ፣ አለ።
So የእያንዳንዱ ሰው ደግሞ የተለያየ energy matter ያደርጋል።
I mean, think about it፣ ሙዚቃ እኮ tangible እኮ አይደለም። መጀመሪያ እኮ ውስጥ እኮ ነው የምትሰሚው እና ከዛኛው realm ውስጥ ውስጥ ሰምተሹ ማንም ሰው ያልሰማው ነገር ነው። ያንቺ ጭንቅላት ውስጥ ግን የተጫወተ ነው ያለው። ከዛ ማይዳሰስ፣ ማይጨበጥ፣ ሌላ ሰው ያልሰማው አምጥተሽ ከዛ ወደ መሬት ስታወርጂው ያንቺን input ቀየርሹ ማለት ነው። ወደ tangible ወደ ሆነው ነገር፣ ወደሚሰማ ነገር ቀየርሹ ማለት ነው። ከዛ በኋላ አንቺ የራስሽን input ይዘሽ ሌላ ሰው ደግሞ ትፈልጊያለሽ፣ እዛ energy ላይ match ሊያደርግ የሚችል ሰው፣ በዛው level ማለት ነው። ሌላም ሰው ይዞ ሲመጣ እንደዛ እኔም በዛ level match ማድረግ አለብኝ። ያንን ነገር understand ማድረግ አለብኝ፣ መረዳት አለብኝ። የኔን input ደግሞ ማስገባት አለብኝ። ስለዚህ የሌለን ነገር ወዳለ ነገር፣ it's magic በቃ basically።
እንደ አድማጭ ይሄ መስማት በጣም ነው ደስ የሚለው፣ ያስደንቀው። Okay, wow እያልኩ ነው እየሰማ ያለው። Nice. So እንደውም የአንቺ ላይ ምንድን ነው ያየሁትኝ፣ በእንግሊዝኛም perform ታደርጊያለሽ፣ በአማርኛም perform ታደርጊያለሽ፣ በሌላ ቋንቋም perform ታደርጊያለሽ እንዴ?
ሰሞኑን I started Swahili።
Wow, really? እሺ፣ እንዴት ነው like, አሁን ቋንቋዎቹን I mean ሙዚቃው ዘፈኑ ይለያያል እኮ፣ ግን አንዳንዴ አይመጣም clash, like ጭንቅላሽ "ኦ ቆይ እቺ አማርኛ ምናምን እንግሊዝኛ" የሚለው ቅልቅል አይመጣም? እኔ አሁን ስናወራ ራሱ አሁን እኛ የአሁኑ ይሄኛው generation I think እየቀላቀለ ነው የምናወራው እና even እሱ ራሱ አለ። እና ሙዚቃ ላይ ሲሆን እንዴት ነው? Like ስዋሂለኛ አሁን ደግሞ ጀምርሻል፣ ከዛ እንግሊዝኛ አለ፣ አማርኛ አለ፣ how does it work?
አይ፣ አንድ ሙዚቃ ያው የሆነ ሙዚቃ ስታጠኚ ከላይ እስከታች ታጠኚውና በዛው ትይዣለሽ። ይሄኔ እኮ ስዋሂሊውን እየዘፈንኩ butcher እያረኩትም ሊሆን ይችላል፣ ግን እኔ ግን በቃ ደስ ብሎኝ እየዘፈንኩት ነው። Original ተናጋሪዎቹ ናቸው የሚያውቁት። የሆነ phrasing ምናምን አለ አይደል? እኔ በራሴ መልኩ ነው የምሰራው። እንግሊዘኛውንም እንደዛ፣ የመጀመሪያ ቋንቋዬ አይደለም እንግሊዘኛ። በደንብ የመጀመሪያ ቋንቋ እንደሆነ ሰው አይደለም የምጫወተው፣ እንደ ራሴ እንደ ሌሊ ነው የምጫወተው። እና በቃ እንደዛ I take up space፣ እንደወረደ እንደ ራሴ እጫወተዋለሁ ማለት ነው።
So መድረክ ላይ mix up ማድረግ አለ። አሁን አንዳንዴ ሙዚቃው ተመሳሳይ የሆነ maybe የአማርኛና እንግሊዝኛ rhythm አንድ አይነት ከሆነ እንዴት ነው፣ like ምንድን ነው የሚባለው? Mash up ነው የሚባለው? ታረጊያቸዋለሽ አማርኛና እንግሊዝኛውን ወይስ just አንዴ purely አማርኛውን purely እንግሊዝኛውን ነው የሚሆነው?
እስካሁን እንደዛ አድርጌ የተጫወትኩት cover የለም፣ ግን እኔ ራሴ የሰራሁት ሙዚቃ አለ። Original Dream Come True የሚባል አንድ ሙዚቃ አለ። በእርግጥ እንትኑን chorus ኡን የጻፈው ሙዚቃውን የሰራው ሰው ነው፣ ጄሚ ሂንክሰን ይባላል።
የጁሊያን ማርሌ keyboardist እና musical director ነው እና he's also Grammy ያሸነፈ pianist ነው። እና idea ውን ያመጣው እሱ ነው። Chorus ኡን በእንግሊዝኛ፣ እሱ አማርኛ አይናገርም። Chorus ኡን በእንግሊዝኛ አመጣውና ከዚህ በኋላ ያለውን verse ኡን አንቺው ጻፊ አለኝ። ስለዚህ አሁን እነዚህ ሁለት ይሄ ሙዚቃ ሁለት ቋንቋዎች ያሉበት ሙዚቃ ነው። እና
ደግሞ እንዲሁም ደግሞ ቡላ ቡላ ወይኔ።
ባሉ ዳንቾ እንዳይሆን። አመዩ።
ያልኩት እኮ ባህሉ ይኸውልሽ፣ ለምን መሰለሽ፣ እኔ የመጨረሻውን ቃል ላይ ነው focus ያደረኩት። ዳንቻ የሚለውን ትክክል ለማምጣት እችኛዋን ተሳሳትኩኝ።
ቡላ አልሽው፣ እሺ።
ይቅርታ ጠይቄያለሁ። በጣም በጣም ይቅርታ ጠይቄያለሁ። ስለዚህ በይልኝ እስቲ በስነ ስርዓት።
ባሉ ዳንቻሆ።
ባሉ ዳንቻሆ ምን ማለት ነው? ባሉ ዳንቻሆ?
ባሉ ዳንቻ ሁሉ መልካም ማለት።
ሁሉ መልካም። Okay። እሱንስ አሁን ልክ አንቺ ስትዩ ሙዚቃው ላይ አሁን ባሉ ዳንቻሆ እንደሚል አለ ባሉ ያው እኔ አልለውም።
ኧረ እንደ ጎተት ነገር አደረኩት።
እንደዚህ አለው። እንዴት ነበር feedback ኡ? ከዛ ከቋንቋው ተናጋሪ የነበረው feedback ምንድን ነበረ ከሙዚቃው?
አባቴ ይናገራል ሲዳምኛ። ያው አባቴ ግን አባቴ ስለሆነ ምንም ባረግ
ምንም አይልሽም። ሌላ ሰው እንዲህ እኮ ሰው እንዲህ ያለኝ ምናምን አላሉሽም ቤተሰብ?
እስካሁን አላለኝም። ወይ ብለውትም ለእኔ አስቦልኝ እንጂ ሳይነግረኝ።
Because usually እንዴት ነው፣ አማርኛ ራሱ ሲሆን የሆነ ሲቀለጽብን ማንወድ ሰዎች አለን። አሁን ለምንድን እንደዚህ የሚሆን እንግሊዝኛ ይመስላል ምናምን የሚል ሰው አለና እኔ actually enjoy አድርጌዋለሁ እውነት ለመናገር። ግን maybe ያለሽ ሰው ካለ እንዴት ነበር experience ልሽ?
አዎ፣ አንድ ጓደኛዬም ብላኛለች እንደዛ፣ አንቺ ምንድን ላቲነኛ ነው የዘፈንሽው?
ምን አልሻት ከዛ አንቺ?
እንዴ በቃ ሌሊኛ ነው ስሚው።
That is the perfect answer። ለልኛ ነው፣ ደስ ይላል። Okay, nice. So ወደ ሳድግ ስመጣ የሳድግ concept ኡ የሚገርምሽ ባለፈው ረዲን እዚህ ጋብዘናት ነበርና ከእሷ ጋር ከልጅነት ጋር የሚለውን እያወራሁኝ የአንቺ ሙዚቃ ነበር የሚመጣልኝ። እና እንዴት ነው concept ኡ የመጣልሽ? እና ደግሞ የ music clip ኡ በጣም ነው ደስ የሚለው because I felt like በደንብ story ውን ተናግሮታል ብዬ ነው ያሰብኩት። እና እንዴት ነበረ process ኡ? እሱ ስትጽፊው ምን እያሰብሽ ነው የጻፍሽው? ይሄ ቅድም ካወራነው ከ identity crisis፣ existential crisis ከሚለው ጋር ይገናኛል ወይ? አጫውቺ።
ሳድግ የተጻፈበት መንገድ በቃ እንደዚሁ ከማስባቸው ሀሳቦች ውስጥ አንዱ ይሄ ስለሆነ ማለት ነው። ነገ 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 እያልን በጣም ብዙ የዛሬን moment ኦች፣ memory ዎች አንኖራቸውም። በቃ ሁሌ ኑሯችንን ለነገ postpone እንዳደረግን ነው። እኔ በተለይ አሁን ሕክምና ትምህርት ቤት ውስጥ ሆኜ ዘፋኝ መሆን ፈልግ ነበረ። ግን በቃ የሆነ ቀን ነገ፣ መቼ እንደሆነ አላውቅም፣ ነገ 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 እል ነበር። ከዛ አሁን ደስተኛ ነኝ። ያ ነገ ዛሬ ደርሶ አሁን መኖር ስለጀመርኩ፣ ህልሜን ዛሬን በደንብ መኖር ስለጀመርኩ ደስተኛ ነኝ። ግን እንትን ነው፣ እየተሻሻልሽ አይደል የምትመጪው? አሁንም እንደዚ አይነት tendency ዎች አሉብኝ። ማድረግ የምፈልጋቸውን ነገር የሆነ የተሻለ ጊዜ እስኪመጣ ድረስ ጠብቃለሁ እና ግን የተሻለ ጊዜ ከአሁን በላይ ልናገኝ አንችልም። በቃ this is our gift፣ አሁን ነው ያለነው። እና እሱን በማሰብ በጣም የማስበው በቃ ሲመላለስ አይምሮ ላይ ሲመላለስ የቆየ ሀሳብ ስለሆነ ነው በሙዚቃ ያሰፈርኩት። ከዛ ያው ሳድግ የምትለዋን ቃል የተጠቀምኩት ለምንድን ነው? ያው አሁን ትልቅ ሴትዮ ነኝ፣ ግን
ሴትዮ እሺ።
ሳድግ የምትለዋን concept የተጠቀምኩት በቃ ምኞታችንን ሳድግ የሚለው ቃል በጣም ይገልጽልናል። በተለይ ልጆች ሆነን በቃ እኔ በጣም ብዙ ነገር ነበር የተመኘሁት ልጅ ሆኜ።
በጣም ከነሱ ማለት ከዶክተር ውጭ ያለ?
እንዴ በስመ አብ፣ በጣም የጠፈር ተመራማሪ፣ ሞዴል፣ ሆስተስ፣ ብዙ career ብቻ ሳይሆን ይሄ እንትኖችን የ life achievement ኦችንም የሆነ አሁን ለምሳሌ እናት መሆን፣ አያት መሆን፣ በጣም ነው አያት መሆን የምፈልገው። አሁን ራሱ ልጅ የለኝም፣ ባል የለኝም፣ ግን
ይመጣል ባሉም ይመጣል ልጁ፣ ትሆኛለሽ፣ ችግር የለውም። ስታድጊ ነው የሚለው እያል። እሺ፣ even ስለ ትዳርም ራሱ ነበረው ሳድግ ላይ እና እሱንም ሰው የምትመኘው የነበረው ነው ማለት። Actually ያው ልጅ እያለን እንደ ሴቶች
እንዴ በጣም የሙሽራ ቀሚስ ማድረግ ምናምን። የቃቃ ባል አልነበረሽ? እኔ ነበረኝ።
ብዙ ነበሩኝ እንደውም፣ አንድ ብቻ አይደለም።
ከኋላ እንደዚህ ቀሚስ፣ ነጭ ቀሚስሽ፣ ከዛ አበባ የሚበትኑ ልጆች አሉ ምናምን። እሷ ceremony ደስ ትለኝ ነበረ። እንትን ደግሞ ሰፈር ውስጥ እንትን ሰርግ ካለ ቢፕ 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 ሲል ተሯሩጠን ወተን የምናየው ነገር፣ ስማ በቃ ማግባት በጣም ካስመኙኝ ነገሮች አንዴ ልጅ ሆኜ ይሄ እንትን ነው፣ ይሄ በቃ ወከባ ቢፕ ቢፕ ምናምን ሲል እኛም ሮጠን እናያለን፣ ደስ ይላል፣ excited እንሆናለን ምናምን። እና ሳድግ ብለን በቃ በልጅነት ጊዜ የተመኘናቸው በጣም ብዙ ምኞቶች ነበሩ። ከዛ በኋላ ደግሞ አዋቂዎች ከሆንን በኋላም እንደዛው ዛሬን ሳንኖር እንቀራለን። አሁን ለምሳሌ እዛ ግጥሙ ላይ፣ የዘፈኑ ግጥም ላይ ሳድግ ጊዜ ይኖረኛል የሚል አለ። የለንም ጊዜ፣ በቃ አሁን ነው ያለን ጊዜ። ጡረታ ከመውጣት ጋር ነው እኔ ያገናኘሁት እሱን። አንድ ወዳጄ ነበረ፣ በቃ ጡረታ ስወጣ early ነው፣ early retirement ነው የሚኖረኝና 45 ዓመቴ ላይ ጡረታ እወጣለሁ ብሎ ስለሚያስብ ምንም ጊዜ የለውም። በቃ ለራሱ ምንም ጊዜ የለውም። ሁልጊዜ ስራ ላይ ነው ያለው። Sometimes የሆነ ሰዓት እንዲሁ ዝም ብሎ anxiety attacks ምናምን ያጋጥመዋል እና he's not aware, he's not conscious፣ ማለት በጣም ተጨናንቀሃል፣ በቃ እንዴት ነው፣ አይ early retirement፣ ነገ አርፋለሁ፣ ነገ እረፍት ይኖረኛል፣ አሁን ግን በደንብ ልስራ ብሎ በቃ የራሱ ጊዜ የለውም፣ የሚያርፍበት ጊዜ የለውም። ወደዛኛው extreme ነበረ። ያው ያኛውም extreme lazy መሆንም ደስ አይልም። ሳድግ ስራ ስራ አለው ብሎ በዛ ጋር በዛኛው extreme ም settle ማድረግ ጥሩ አይደለም። ያኛውም extreme ጥሩ አይደለም። ያው balance ኡን ማግኘት ጥሩ ነው። እና የእሱ ይሄ ወዳጄ፣ ይሄ ጓደኛዬ እንደዛ በሚያወራበት ሰዓት የመጣልኝ concept ይሄ ነው። ጡረታ እንወጣለን፣ ጊዜ ይኖረናል፣ በቃ እረፍት እናርፋለን ወደፊት ምናምን ብለን ዛሬን እያጣን ያለን ሰዎች አለን። እና ያው ለልጆች ብቻ ሳይሆን ለአዋቂዎችም በምኞት ውስጥ ነገን ዛሬ እያየን በቃ ዛሬን የምንረሳበት አጋጣሚዎች አሉና እሱ ባይፈጠር አሪፍ ነው። ለራሴም ጨምሮ በጣም ብዙ ፕላን የማደርጋቸው ነገሮች አሉ፣ ብዙ የምመኛቸው ምኞቶች አሉ እና በዚህ ምኞት ውስጥ እንዳልጠፋ፣ ዛሬን እንዳያመልጠኝ እና ይህንን ሙዚቃ ጽፌ ለነ ጂሚ ነው የወሰድኩላቸው። ጂሚ ግርማ ሞገስ የሞገስ ተካ ልጅ ነው by the way።
Okay፣ ሞገስ፣ እሺ።
ሞገስ ተካ ያው ስለዚህ በ musical gene በተዋረድ የሄደ ነው። እና ጂሚና እያሱ ጃሽ ነው የሰሩት። እያሱ በቀለ keyboard የተጫወተው ማለት ነው። እነሱም ወደዱት እና እነሱ ደግሞ የራሳቸውን ልጅነት በቃ እንዲያዩበት ሆነ። ሁላችንም ልጆች ሆነን አይደል ወደዚህ የመጣ ነው። እሱን ጊዜ እንዲያዩበት ሆነ፣ ልጅነታቸውን እንዲያስታውሱበት ሆነ። በሳቅ ነው፣ በቃ በሳቅ ጨዋታ ነው የተሰራው። መጀመሪያ ላይ intro ላይ conversation ላይ ያሉት የ intro ላይ ያሉት የልጆች conversation ኖች actual እኔ ማውቃቸው ሰዎች የተመኟቸው ምኞቶች ናቸው።
የሳሙኤል ኤቶም።
ሳሙኤል ኤቶም በጣም የሚያስቅ ታሪክ ነው ያለው። ሳሙኤል ኤቶን አገባለው ያለችው ሜላት መስፍን ትባላለች። ሜላት መስፍን flute የተጫወተችው ማለት ነው። እሱ ሙዚቃ ላይ
ሳሙኤል ኤቶን አገባችው? እንዴት ነው?
ግርማ ሞገስ ነው ያገባችው። እና ስታድጊ ምን መሆን ትፈልጊያለሽ ስትባል ደግሞ እህቴ፣ ታናሽ እህቴ ብዙ ልጆች መውለድ ትል ነበረ። እኔ ያኔ 6 ዓመት የነበር፣ እሷ 4 ምናምን። እና አዋቂዎች ተሰብስበው ሲጠይቋት ነው ስታድጊ ምን መሆን ትፈልጊያለሽ ስትባል በጣም ብዙ ልጆች መውለድ አለች እና በጣም ተሳቀ። እኔም አብሬ ሳኩኝ። 6 ዓመት የነበረ የልጅ ነገር ብዬ እኔ ሳኩት ያኔ ማለት ነው። ምክንያቱም I knew ያኔ አዋቂዎች ምን መሆን ትፈልጋላችሁ ሲባል approved የሆነ accept የሚደረገው መልስ ዶክተር መሆን፣ ፓይለት መሆን ምናምን ነበረ። እና ብዙ ልጆች ወልዳለሁ ስትል እኔም አብሬ ከአዋቂዎቹ እኩል አይ የልጅ ነገር ምናምን አልኩኝ በ6 ዓመቴ። እና ያ conversation፣ የልጆቹ conversation actual ምኞቶች ናቸው። የማውቃቸው ሰዎች የተመኟቸው ምኞቶች ናቸው። እሱን አስገባን። ከዛ ቪዲዮ ደግሞ ሲሰራ ሙዚቃውን እንደዛ አድርገን ሰራን፣ ጨረስን። ከዛ ወደ ቪዲዮ ስንሄድ ሮቤል ብርሃኑ፣ ሮብ ፕሮዳክሽን፣ በጣም I'm big fan።
Me too.
በጣም ጎበዝ cinematographer ነው። እና ከሱ ጋር ራሱ ሀሳቡን ስናወራ እሱንም መጀመሪያ ሳስደምጠው ደስ ብሎት ነበረ። Concept ኡ ተመቸው። ወደ አምስት ጊዜ ይሆናል script ኡን የቀየርነው ይህንን ሀሳብ visually ወደ መሬት ለማውረድ ማለት ነው። እና ብዙ ነገር ሳልነግረው፣ ስለ ራሴ ልጅነት ብዙ ነገር አልነገርኩትም፣ ግን እሱ አምጥቶታል። በቃ በጣም ተረድቶኛል። እሱ ራሱ ቅድም ያልኩሽ ነገር art በቃ ሙዚቃም art ም ሲሰራ ለሰው ሲሰጥ በጣም ንጹህ መሆን አለበት እንዳልኩሽ ማለት ነው። ከሮቤል ጋርም የነበረኝ relationship በጣም አሪፍ ነበር። ተረድቶኛል። በቃ በጣም ሮቤል ብቻ ሳይሆን እንዳለ የሮብ production team በጣም የሚገርም team ነው ያለው። በቃ ስራ ላይ በጣም እና እንደዛ አለፈ።
አንድ ጥያቄ ጓደኛዬ ምን ጠየቀችኝ መሰለሽ? ልክ video clip ኡን ሳሳየት ለምንድን ነው ሙሽራ ቀሚስ የለበሰችው አለችኝ። Stage ላይ ብቻዋን ለምንድን ነው የሆነችው? የምን ጥያቄ ነበር። ልታገባ ስለነበር ነው፣ ሳድግ ሳድግ ብላ ህፃን እያለች እሱን ስለምትመኝ ነው አልኳት። እኔ ግን ማለት አንዳንድ ማለት አንደኛ የወደድኩትን ልንገርሽ ከ music clip ኡና like sync ማድረጉ ያልሽውን ማለት ነው። ትክክል ነው፣ አግኝቶታል በጣም ብዬ ነው ማስበው። Vision ኡ የሆነ ረጅም part አለ፣ ሳድግ እያልሽ እየደጋገምሽ ረጅም ሰዓት ሳድግ የሚለው ቃላቶች ይደጋገማሉ። እና ከዛ ግን ምን ቆየው የሚታየው visual የሚታየው ምንድን ነው? እሷ ጫማ ስትሞክር፣ ልብስ ስትቀይር የእናቷን ይመስለኛል፣ የእናቷን ልብስ ታደርግ ምናምን እና actually እኮ እያደገች አይደለም፣ የሆነ moment ኡ የአሁን ነው፣ ግን ሳድግ ሳድግ እያለ ነው፣ እንዲህ እያለን ነው የምናድገው ነው፣ በቃ የሆነ ያልፈናል አይነት የሚለው ስሜት በጣም ነው በቃ ያገኘው ብዬ አስባለሁ እሱ part ላይ። የሙሽራ ቀሚሱን ግን እባክሽን።
ብዙ ለፋችሁ ተፈላሰፋችሁ ስለሚያምር ነው በቃ ሙሽራ ቀሚሷ።
ሰምታችኋል እንግዲህ። Okay፣ እኔ እንደውም ከትዳር ከሚለው concept አገባለሁ ካልሽው ጋር maybe የሚገናኝ ከሆነ ብዬ ነበርና ለዛ ነው ያነሳሁት እንደ ጥያቄ። እሺ። ከዛ መጨረሻ ላይ የምታያት ምትቋጫት አለ እና እሱን እንደውም ትንሽ ብለሽልኝ explain ብታደርጊልኝ፣ ትንሽ ብታቀነቅኝልኝ ደስ ይለኛል።
እንዴ ማቀንቀንማ ቅድም በ live band።
አሁን እሷን part ብቻ ብትደግሚልኝ ደግሞ ደስ ይለኛል በጣም።
ስድ ንባብ እናድርገው።
እሺ ይቻላል። Actually ለምን lyrics ኡ ነው በጣም ማለት በጣም ደስ የሚል መቋጫ ነው ለሙዚቃው ማለት፣ because አሁንን አሁን እኖራለሁ ማለት ለብዙ ሰው አሁን እንዳልሽው ነው፣ ወይም የድሮ ነገራችንን እያሰብን ያለ ነው ወይም ወደፊት በጣም አለን ማለት ነው። እና I think ልጅነታችንን በጣም የሚያምር ውብ የሚያደርገው present መሆናችን ነበረ፣ fully present መሆናችን። ከዛ ግን የሆነ certain age ስትደርሺ ልክ እሷ ጫማ እንደምትሞክረው ትልቅን መሆን መመኘት ይኖርና ያልፍሻል። አደግሽ፣ በቃ ደረስሽ። አሁን ላይ ጫማው ሞላሽ፣ ልኬቱ ደረሰ፣ 40 ቁጥር ደረሽ። 40 ቁጥር እኔ ነኝ እና እንዳይደነግጡ፣ 40 ቁጥር ግን ደረሽ እና ከዛ ግን አለቀ በቃ ሰዓቱ እንደማለት ነው። Like ልጅ እያለሽ ያሰብሻቸው ነገር happen አድርገው ሲያልቁ አንቺ ግን ጭንቅላትሽ ውስጥ still የልጅነት ስሜት ነው ያለው። እና I loved በቃ በስነ ስርዓት depict አድርጎታል እውነት ለመናገር። ከዛ ምን እያልኩሽ ነበር? ጥያቄ ምንድን ነበር?
የመጨረሻ።
የመጨረሻዋን ብትይልኝ ደስ ይለኛል። ያለበለዚያም ደግሞ lyrics ኡን break down አድርገሽልኝ ብትነግሪኝ ደስ ይለኛል።
አሁን እንዳወራ ነው። ሳድግ አሁን አለፈኝ፣ ነገን ሳይ ዛሬ አመለጠኝ፣ ግን ሳድግ እሻሻላለሁ፣ አሁንን አሁን እኖራለሁ ነው። Full circle መጣ ከመጀመሪያ lyrics ኡ፣ ከዛ ሲያልቅ የሆነ full circle ቋጭቼው ሳይሆን ተመልሼ ደግሞ እንደዛ የምልበት ጊዜ ይመጣል። አሁን እኖራለሁ እልና ለእኔ personally ማለት ይሄ ሙዚቃ እንግዲህ ለሰው ነው gift ብዬ የሰጠሁት። ሰው ወስዶ እንደ ሰሚው ነው፣ በራሱ ነው የሚተረጉመው። ሁሉም ሰው የራሱ መንገድ አለው፣ የራሱ life path አለው፣ ያሳለፈበት ነገር አለና ትዝ የሚለው ነገር ይኖራል። ብቻ እንደተቀባዩ ነው፣ ሰው በራሱ ነው personally የሚተረጉመው። በእኔ ግን በእኔ life አሁን እኖራለሁ በቃ ደስተኛ ሆንና moment ኡን መኖር ጀምርና ከዛ ተመልሼ ደግሞ ስለ ነገ እያሰብኩ እተወዋለሁ አሁንን። ከዛ it's circle በቃ ሁልጊዜ it's cycle የሆነ ዞሬ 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 የምመጣበት ጊዜ ነው። ግን next time ዞሬ ስመጣ የሆነ ነገር አድጌ የሆነ አዲስ perspective ኖሮኝ ተሻሽዬ ነው። ከዛ ግን አሁንም መሻሻል አላቁምም፣ ያው በህይወት እስካለሁ እስከ ሞት ድረስ። እና እንደዛ ብዬ የቋጨሁበት መንገድ አላለቀም። It's የሚዞር ነገር ነው። እሻሻላለሁ፣ መሻሻል አላቆምም እስክሞት ድረስ። እሱን ለመግለጽ ነው።
አሁንስ አሁንን እየኖርሽ ነው?
አዎ፣ እስክጠፋ ድረስ ወደዛኛው።
እየኖርሽ ነው አሁን በቃ ማለት እንዳልሽ ነው። አንዳንዴ bounce እናደርጋለን፣ ወደ past እናስባለን፣ future እናስባለን። ግን በጣም crucial point ነው። በቃ ብዙ ሰው ያመልጠናል። እኔም በጣም ያመለጠኝ ሰው ነኝ ብዬ አስባለሁ ጊዜ። እና ከዛ ደግሞ አንዳንዴ ራሴንም future ላይ በጣም tensed up ስሆን በቃ ስጨናነቅ አየዋለሁ። ቆይ ተረጋጊ ስል አያለሁ። ግን I think ይመስለኛል የዓለምም system ይመስለኛል በቃ ወደፊትም ወይ ወደ ኋላን እንድንል የሚያደርገና ከባድ ነው እውነት ለመናገር እና
ልጅነት እኮ ደስ የሚለው ለእሱ እኮ ነው።
Yeah፣ ምንም ጭንቀት የለም።
በቃ አሁን እየኖርሽ እየተጫወትሽ ነው። ምን መብራት ጠፋ እንዲሆነ የቤት ኪራይ ምናምን ምንም በቃ
እንደውም እቁብ ብለሽ ነበር፣ እቁብ ገባሽ?
እዚህ ነው ያለሽ። አሁን
ሳድግ ብለሽ እቁብ ገባል ብለሽ ገብተሻል አሁን?
በቅርብ ነው የገባሁት አሁን።
Okay፣ አደግሽ ማለት ነው በቃ።
ማለት ነው።
Nice ሊልዬ፣ በጣም ደስ ብሎኛል actually። እና even ከሙዚቃው ጀርባ ያለውን ታሪክ ራሱ አጻጻፍሽን መስማቴ ደስ ይለኛል because actually አግኝቶታል በቃ ሰው እውነትም እኔ አድማጭ አይደለሁ፣ እንደ አድማጭ የምር I got the point፣ በጣም ሀሳቡን ተረድቼዋለሁ እና ራሳችን የምናይበት ስለሆነ I loved it። በጣም ደስ የሚል ሙዚቃ ነው።
Thank you፣ በጣም አመሰግናለሁ።
እሺ፣ ቡና ሳልደግምሽ ምን ሳልሽ ልንቋጭ ነው ጭውውታችንን እየጠጣሽ። እሺ ሊልዬ፣ በጣም ነው የምናመሰግነው ስለመጣሽ፣ አብረሽን ቡና ስለጠጣሽ፣ ስለተጨዋወትን።
በጣም አመሰግናለሁ። እኔም አክብራችሁ ስለጠራችሁኝ፣ ጊዜ ስለሰጣችሁኝ፣ ስላስወራችሁኝ አመሰግናለሁ።
ለተመልካቾቻችን መጋበዝ ትችያለሽ በነገራችን ላይ ሙዚቃዎችሽን።
አዎ፣ በቃ በራሴ YouTube channel ላይ ነው የለቀኩት። ገብታችሁ አድምጡልኝ፣ ይዩልኝ።
Thank you ብለናል። እስካሁን ድረስ ያዳመጣችሁትንም እናመሰግናለን በነገራችን አይደለ?
እናመሰግናለን። አዎ።
ከዛም ደግሞ እየገባችሁ ሌሊ ሌንሳሞ በሚል YouTube channel ላይ አላት፣ ሙዚቃዎቿን እያደመጣችሁልሃት። እኛ ከዚሁ እንግዲህ ሁለተኛ እየተደጋገምን እየተጫወትን እንቀጥላለን። የሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ ሰላም ሁኑልኝ። ቻው።